አርዕስተ ዜና። የባንግላዴሽ ጠቅላይ ሚኒስትር መኖሪያ ቤት በታጣቂዎች ተወረረ። በማክሮ ኢኮኖሚ ፖሊሲ የተደረገውን ማሻሻያ ለ2 ዓመታት በጦርነት የነበረውን የትግራይ ሕዝብ በከፍተኛ ሁኔታ እየጎዳው ነው ተባለ። ኢራን እስራኤል ላይ ጥቃት ልትሰነዝር ትችላለች በሚል ተሰግቷል። ሰላም ጤና ይስጥልኝ የኢትዮ ሞኒተር ተከታታዮች፣ የዕለቱ ዜናዎች ይዘን ቀርበናል። ከኛ ጋር ቆዩ። በሺዎች የሚቆጠሩ የባንግላዴሽ ተቃዋሚዎች የሼክ ሐሲናን መኖሪያ ቤት ወረሩ። የቴሌቪዥን ዕቃዎች፣ የቤት ዕቃዎች፣ አሳ፣ የቀንድ ከብቶችና የግል ንብረታቸው ይዘው ወጥቷል ተብሏል። በሺህ የሚቆጠሩ የባንግላዴሽ ተቃዋሚዎች የሀገሪቱ ጠቅላይ ሚኒስትር ስልጣናቸውን በመልቀቅ ወደ ህንድ ቢሸሹም የሼክ ሐሲና ህጋዊ መኖሪያ ቤት ሰኞ ዕለት ዘርፎ አውድሞታል። ይህን ክስተት የተፈጠረው ለሳምንታት የዘለቀውን ተቃውሞ ተከትሎም የሐሲናን የ15 ዓመት አገዛዝ ካከተመ በኋላ ነው። ተቃዋሚዎቹ የጠቅላይ ሚኒስትሩ የግል መኖሪያ ቤቶችና ሌሎች ከፓርቲያቸውና ቤተሰቦቻቸው ጋር የተያያዙ ህንፃዎችም ወረታል። የግለሰቦችን ዝርፊያ ብዙዎች በማህበራዊ ሚዲያው አወግዞታል። በባንግላዴሽ በነበረው ተቃውሞ እስካሁን 1000 የሚደርስ ዜጎች መሞታቸው ተገልጿል። የኢትዮጵያ መንግስት የማክሮ ኢኮኖሚ ማሻሻያ ፖሊሲ አካል አድርጎ በቅርቡ የወሰደው የብሔራዊ ምንዛሬ ዋጋ መጨመር በትግራይ ህዝብ ላይ ከፍተኛ ችግር እየፈጠረ ነው ተባለም። እነዚህ የነጻነት እርምጃዎች የረጅም ጊዜ ጥቅሞች ሊይዙ ቢችሉም በትግራይ ላይ የሚኖራቸው ተጽዕኖ ግን እጅግ አስከፊ እንደሆነ ተገልጿል። በተለይ በመቶ ሺዎች የሚቆጠሩ የትግራይ ተወላጆች እስከ 2 ዓመት ደሞዝ የተነፈጉ ሲቪል ሰርቫንቶች በዋጋ ንረቱ ተባብሶ ለከፋ ህይወት ተጋልጧል። ይህ የገቢ ገንዘባቸውን መካድ መንግስት የዋጋ ንረቱን ለመቅረፍ እርምጃዎች ተግባራዊ ባለማድረጉ ኑሮው ላይ ቀውስ እየፈጠረ ነው። ባለፉት ጥቂት ቀናት ውስጥ ደሞዝ ያልተከፈላቸው ዜጎች የመግዛት አቅማቸው በግማሽ ቀንሷል ተብሏል። ከነዚህ በላይ እነዚህ እርምጃዎች በዘር ማጥፋት የተመሰቃቀለውና ለኢንቨስትመንትና ለውድድር አስፈላጊ የሆኑ ንብረቶችን ከተዘረፉበት ክልል ጀርባ ላይ እየተተገበሩ ናቸው። የትግራይ ህዝብ እኩል የመጫወቻ ሜዳ በሌለበት ሁኔታ አሁንም ሊታለፍ የማይችል ፈተና ገጥሞታል። እኩል እድል ለመፍጠር የኢትዮጵያ መንግስት የትግራይን የኢኮኖሚ ሁኔታ ከሌላው የሀገሪቱ ክፍል ለማስማማት አፋጣኝ እርምጃ መውሰድ አለበትም ተብሏል። በመቶ ሺዎች ለሚቆጠሩ የትግራይ ተወላጆች የመንግስት ሰራተኞች ተቋርጦ የነበረው ደሞዝ በአስቸኳይ እንዲፈታ ደጋግመን እንጠይቃለን ብለዋል ዜጎቹ። ዓለም አቀፍ ማህበረሰብ በተለይ አበዳሪ ተቋማት በጦርነት የተጎዳችው ትግራይን መልሶ ለማቋቋም የሚበጀውን በቂ ገንዘብ ቅድሚያ እንዲሰጥ መንግስት ግፊት እንዲያደርግ እንጠይቃለን ብሏል። በመጨረሻም የትግራይ ተወላጆች የመንግስት ሰራተኞች ማለትም መምህራን፣ የጤና ባለሙያዎች፣ የህግ ባለሙያዎች እና ሌሎች በፌዴራል ተቋማት ውስጥ የሚሰሩ ሰላማዊ ትግላቸው አጠናክሮ እንዲቀጥሉ ተጠይቀዋል። አሜሪካ በባንግላዴሽ ጊዜያዊ መንግስት እንዲመሰረት ጠየቀች። በባንግላዴሽ መረጋጋት እንዲሰፍንና ጊዜያዊ የመንግስት ምስረታ ሂደቱ ዲሞክራሲያዊና ሁሉን አቀፍ እንዲሆንም አሜሪካ አሳስባለች። ዋይት ሀውስ እና የአሜሪካ የውጭ ጉዳይ መስሪያ ቤት ሁለቱም በተናጠል ባቀረቡት ጥሪ ሁሉም ወገኖች ከተጨማሪ ጥቃት እንዲቆጠቡና በተቻለ ፍጥነት ሰላም እንዲሰፍን አሳስበዋል። ይህ የሆነው የባንግላዴሽ ጠቅላይ ሚኒስትር ሼክ ሐሲና ከስልጣናቸው ከለቀቁ በኋላ ነው። የባንግላዴሽ ጦር አዛዥ ጀነራል ዋከር ኡዝ ዘማን ጠቅላይ ሚኒስትር ሐሲና ስልጣናቸውን መልቀቃቸውን ለህዝብ በቴሌቪዥን ባደረጉት ንግግር ጊዜያዊ መንግስት እንደሚቋቋሙ አስታውቋል። ጠቅላይ ሚኒስትር ሐሲና ከስልጣናቸው ተነስተው ከባንግላዴሽ መውጣታቸውን ሰምተናል፣ ሁኔታውን በጥንቃቄ እየተከታተልነው ነው ያለው የዩናይትድ ስቴትስ መግለጫ ከባንግላዴሽ ህዝብ ጎን እንቆማለን፣ ሁሉም ወገኖች ከተጨማሪ ጥቃት እንዲቆጠቡ እናሳስባለን ብሏል። የትላንትናው የ5000 ሜትር የፍጻሜ ሩጫ በአወዛጋቢነቱ ቀጥሏል። የብር ሜዳሊያዋን ተነፍጋ የነበረችው ኬንያዊቷ ፌይዝ ኪፕዮገን እንደገና ጸድቆላታል። የኬንያ ሚዲያዎች በኢትዮጵያዊቷ ጉዳፍ ጸጋይ አወዛጋቢ ዘገባዎች እያወጡ ይገኛሉ። ትላንት ምሽት የተካሄደውና ኢትዮጵያውያን በከፍተኛ ጉጉት ሲጠብቁት የነበሩት የ5000 ሜትር የሴቶች የፓሪስ ኦሎምፒክ ፍጻሜ ውድድር በኬንያውያን የበላይነት ተጠናቋል። ትልቅ ግምት ተሰጥቷት የነበረችው አትሌት ጉዳፍ ጸጋይ በኬንያዊቷ ኪፕዮገን ተገፍትራ ከሜዳሊያ ውጪ ከመሆኗም በላይ ዝቅተኛ የተባለውን ዘጠነኛ ደረጃ በመያዝ አጠናቅቃለች። በዚህ ግፍፊ ጉዳፍ ከኪፕዮገን የቃላት ምልልስ ስታደርግና ፊቷ ላይ የንዴት ስሜት በምስል ታይቷል።
ርቀቱ ኬንያውያኑ ፓትሪስ ቼቤትና ፌይዝ ኪፕዮገን አንደኛና ሁለተኛ፣ ሆላንዳዊቷ ሲፈን ሐሰን ሶስተኛ ደረጃ በመያዝ ካጠናቀቁ በኋላ ግን የኪፕዮገን ደረጃ ለሲፈን ሐሰን ተሰጠ። የነሐስ ሜዳሊያው ደግሞ አራተኛ ለወጣችው አሜሪካዊቷ ባቶሌቲ ተሰጠ። ይሁን እንጂ ትንሽ ቆይቶ የብር ሜዳሊያውን ለኪፕዮገን እንደተመለሰላት ተገልጿል። ይህም የኬንያ የአትሌቲክስ ቡድን ባቀረበው አቤቱታ መሆኑ ታውቋል። ይህ ውሳኔ ሲፋንን ወደ ነሐስ ሜዳሊያ፣ በአትሌቲ ደግሞ ያለ ሜዳሊያ ያስቀረ ሆኗል። ይህን ተከትሎ ብዙ አስተያየቶች እየተሰጡ ይገኛሉ። በአንድ በኩል ስህተቱ የኪፕዮገን ነው የሚል፣ በሌላ በኩል ደግሞ ጥፋቱ የራሷ የጉዳፍ ነው የሚል ናቸው። ከሁለተኛው ውሳኔ በኋላ አስተያየት የሰጠችው ሲፋን ሐሰን የብር ሜዳሊያውን ለኪፕዮገን መመለሱ ምንም አልመሰለኝም፣ ጉዳፍ ሁል ጊዜ ስህተት እንደሰራች ነው። በቡዳፔስት የዓለም አትሌቲክስ ሻምፒዮንም እኔን ገፍትራ ጥላኛለች በማለት ስህተቱ የጉዳፍ እንደሆነ ገልጻለች። ሁለቱም አትሌቶች ዛሬ ረፋድ ላይ በተደረገው የ1500 ሜትር ማጣሪያ ውድድር የተገናኙ ሲሆኑ ወደ ፍጻሜም አልፈዋል። ኢትዮጵያ እስካሁን በ10,000 ወንዶችና በ800 ሜትር ሴቶች ውድድር ሁለት የብር ሜዳሊያዎች አግኝታለች። ኢራን እስራኤል ላይ ጦርነት ልትከፍት ትችላለች በሚል የአሜሪካ ብሔራዊ ደህንነት ባለስልጣናት ስብሰባ ተቀመጡ። ኢራን በእስራኤል ላይ ጥቃት ልትከፍት ትችላለች የሚል ስጋት ማየሉን ተከትሎም ፕሬዝደንት ጆ ባይደን ከብሔራዊ ደህንነት አባሎቹ ጋር ስብሰባ አደረጉ። ኢራን ለሐማስ መሪ ግድያ እስራኤል እና አሜሪካን ተጠያቂ ያደረገች ሲሆን ለኢስማኤል ሃኒያን ሞት ደግሞ እስራኤል ከባድ ዋጋ ትከፍላለች ስትል ዝታለች። ከኢስማኤል ሃኒያን ግድያ ከጥቂት ሰዓታት በፊት በሊባኖስ መዲና በይሩት ውስጥ የሂዝቦላው ከፍተኛ ኮማንደር ፉአድ ሹክሪ በእስራኤል የአየር ጥቃት መገደላቸው ይታወሳል። ኢራንና ሂዝቦላ ዘመቻ ቢከፍቱ እስራኤል ሙሉ ወታደራዊ ኃይሏን ልትጠቀም ስለምትችል በመካከለኛው ምስራቅ ሰፊ ጦርነት ሊቀሰቀስ ይችላል የሚል ስጋት አይሏል። ይህን ተከትሎ እንደ አሜሪካ፣ ዩናይትድ ኪንግደም፣ ካናዳና ጀርመን ያሉ ሀገራት ዜጎቻቸው ከሊባኖስ ማውጣት ጀምረዋል። በርካታ አየር መንገዶችም ወደ ሊባኖስ የሚያደርጉትን በረራዎች እየሰረዙ ይገኛሉ። የጀርመኑ ሉፍታንዛ ወደ እስራኤልና ኢራን መዲናዎች ቴል አቪቭና ቴህራን እንዲሁም ወደ ሊባኖሷ በይሩት የሚያደርጉትን በረራዎች በጊዜያዊነት ሰርዘዋል። የአሜሪካ ዴልታ እንዲሁም ወደ ቴል አቪቭ የሚያደርገውን በረራ ማቋረጡን ቢቢሲ ዘግቧል። ካማላ ሃሪስ በይፋ የዲሞክራቶች ፕሬዝዳንታዊ እጩ ሆኑ። ከስደተኞች ቤተሰቦች የተገኙ የአሜሪካ ምክትል ፕሬዝደንት ካማላ ሃሪስ በትናንትናው ዕለት የዲሞክራት ፕሬዝደንታዊ እጩ መሆናቸው ይፋ ሆኗል። ሃሪስ ይፋዊ የዲሞክራቲክ ፓርቲ ፕሬዝደንታዊ እጩ ለመሆን ከተወካዮች በቂ ድምፅ ማግኘታቸው አሶሺየትድ ፕሬስ ዘግበዋል። ሃሪስ እጩ ለመሆን ከ4000 ተወካዮች ውስጥ የ1976ዎቹ ድጋፍ የሚያስፈልጋቸው የነበረ ሲሆን ከተጠበቀው በላይ አግኝቶ እጩ መሆናቸው ተረጋግጧል። የሃሪስ እጩነት ይፋ የሆነው የዲሞክራት ናሽናል ኮንቬንሽን ተወካዮች በኦንላይን አማካኝነት ያደረጉት የአምስት ዙር ምርጫ በትናንትናው ዕለት ከተጠናቀቀ በኋላ ነው። የዲሞክራት ፓርቲ ባወጣው መግለጫ እንዳስታወቀው 99% የሚሆኑትን ተወካዮች ድምጻቸው ለሃሪስ ሰጥቷል። የተከበራችሁ የኢትዮ ሞኒተር ተከታታዮች፣ ለዛሬ ያዘጋጀነው ዜና ይህን ይመስላል። Like፣ share እና subscribe በማድረግ የኢትዮ ሞኒተር ቤተሰብ ይሁኑ። ሰላም።